ዛሬ የማካፍላችሁ አንደኛ ሳሙኤል ምዕራፍ 19 ከቁጥር 18 ጀምሮ ያለውን እግዚአብሔርን ቃል አነባለሁ። እንደዚህ ይላል። ዳዊትም ሸሽቶ አመለጠ፣ ወደ አርማቴም ወደ ሳሙኤል መጣ። ሳኦልም ያደረገበትን ሁሉ ነገረው። እርሱና ሳሙኤል ሄዱ፣ በነዋት ዝራማም ተቀመጡ። ሳኦልም ዳዊት እነሆ በአርማቴም ሀገር በነዋት ዝራማ ተቀምጧል የሚል ወሬ ሰማ። ሳኦልም ዳዊትን ያመጡት ዘንድ መልእክተኞችን ሰደደ። የነቢያት ጉባኤ ትንቢት ሲናገሩ ሳሙኤል አለቃቸው ሆኖ ሲቆም ባዩ ጊዜ የእግዚአብሔር መንፈስ በሳኦል መልእክተኞች ላይ ወረደ፣ እነርሱም ትንቢት ይናገሩ ጀመረ። ሳኦልም ያንን በሰማ ጊዜ ሌሎች መልእክተኞችን ሰደደ፣ እነርሱም ደግሞ ትንቢት ተናገሩ። ሳኦልም እንደገና ሶስተኛ ጊዜ መልእክተኞችን ሰደደ፣ እነርሱም ደግሞ ትንቢት ተናገሩ። የሳኦልም ቁጣ ነደደ። እርሱም ደግሞ ወደ አርማቴ መጣ፣ በሴኩም ወዳለ ወደ ታላቁ ውሃ የውሃ ጉድጓድ ደረሰ። ሳሙኤልና ዳዊት የት ናቸው ብሎ ጠየቀ። አንድ ሰውም እነሆ በአርማቴም ሀገር በነዋት ዝራማ ናቸው አለው። ወደ አርማቴም ሀገር ወደ ነዋት ዝራማ ሄደ። የእግዚአብሔር መንፈስ በእርሱ ደግሞ ወረደ። እርሱም ሄደ ወደ አርማቴም ሀገር ወደ ነዋት ዝራማ እስኪመጣ ድረስ ትንቢት ይናገር ነበር። ልብሱንም አወለቀ፣ በሳሙኤል ፊት ትንቢት ተናገረ። ራቁትም ወድቆ በዚያን ቀን ሁሉ በዚያ ሌሊት ሁሉ ተጋደመ ይላል። የመልእክቴ ርዕስ የእግዚአብሔር መገኘት ባለበት መገኘት የሚል ነው። በዚህ ባነበብኩላችሁ መጽሐፍ አንደኛ ሳሙኤል ምዕራፍ 19 ሙሉ ሐሳቡን ከቁጥር 1 ጀምሮ ጥቂት ላሳያችሁ። እንደምታውቁት ንጉሥ ሳኦል ዳዊትን ለመግደል ባሪያዎቹን ያሰማራበት ለዮናታንም የነገረበት ምዕራፍ ነው። ዳዊትን ግደሉ የሚል ትእዛዝ ያወጣበት ምዕራፍ ነው። ይህንን ግን ሳኦል ልጅ ዮናታን ሲሰማ ወደ አባቱ ሳኦል ጋር ገብቶ አንድ ነገር አለው። አባቴ አለ፣ ዳዊት ለምንድን ነው የሚገደለው? ዳዊትን መግደል የምትፈልገው ለምንድን ነው? ዳዊት እኮ አለው ነፍሱን በእጁ አኑሮ እስራኤልን ከጠላት የታደገ፣ ለእስራኤል መድኃኒት የሆነ፣ አንተንም ደስ ያሰኘ፣ ሕዝብንም ያሳረፈ መልካም ሰው ነው። ለምን የዚህን ሰው የዚህ ንጹህ ሰው ደም በማፍሰስ በእጅ ላይ የንጹህ ሰውን ደም ታኖራለህ አለው። ይህ የዮናታን ንግግር የአባቱን ልብ ትንሽ የሰበረው ይመስላል። ይህንን ዮናታን ዳዊትን እጅግ ይወደው ስለነበር፣ በጣም ይወደው ስለነበር፣ በእርሱ ዘንድ ስፍራ ስለነበረው ዳዊት ወደ አባቱ ገብቶ ዮናታን ለመናገር አልፈራም። ስለ ዳዊት መልካምነት ለሳኦል ሲነግረው የሳኦል ልብ ትንሽ ቀየር አለ። ያው እግዚአብሔርን እላለሁ አልገለውም አለ። አልገለውም አለና ወረድ ብሎ ስታዩ እንዲህ ይላል። እንደገና ፊልስጤማውያን እስራኤልን ለመውጋት መጡ። በዚያ ሰዓት ዳዊት ይላል ወጣና ፊልስጤማውያን በታላቅ አመታት መታቸው፣ ገደላቸው። አሁን ዳዊት የእስራኤልን ውጊያ ተዋግቶ ለእስራኤል ልጆች ድልን አምጥቶ ጠላትን ድል ነስቶ በታላቅ ደስታ ሲመጣ ሳኦል ክፉ መንፈስ እያሰቃየው ነው። የውጭውን ጦርነት ተዋግቶ አሸንፎ ሲመጣ ሳኦል በክፉ መንፈስ እየተሰቃየ ነው። ለሱ ደግሞ እንደገና ያንን ክፉ መንፈስ ለማስወጣት በገና እየደረደረ እያለ ያው እግዚአብሔርን እላለሁ አልገልም ያለው ሳኦል ዳዊትን ድጋሚ ለመግደል ጦሩን አነሳ። ከዛ ወረወረበት። ዳዊት አመለጠ። የወረወረው ጦር ከግድግዳ ጋር ተጣበቀ። በዚህ ሰዓት ዳዊት ወደ ቤቱ ሄደ። ወደ ቤቱ ሄዶ እያለ ሚስቱ እንደዚህ አለችው፣ እንደገና አባቴ ሊገል ይፈልጋል፣ ፍጠንና ሽሽ አለችው። ከጦሩ ቢያመልጥ እንደገና መልእክተኞችን ወደ ዳዊት ሰደደ። ሚስቱም የሚገርም ጥበብ ተጠቅማ ዳዊት በጓዳ እንዳስተኛችው አርጋ፣ ትራፊም አድርጋ፣ የተለያየ ነገር አድርጋ፣ ጥበብ አድርጋ ዳዊትን አስመለጠች።
ዳዊት ከሳኦል ለማምለጥ፣ ሊገለው ከሚፈልገው ሳኦል ለማምለጥ የሄደው ወደ እናት አባቱ ቤት አይደለም፣ የእግዚአብሔር መገኘት ወዳለበት ነው። ዛሬ በአንድ ሰው ላይ እናገራለሁ። መገኘቱ ባለበት ስትገኙ ከገዳዮቻችሁ ታመልጣላችሁ። አጠገባችሁ ላይ ያለውን ሰው ያዝ አድርጉትና መገኘቱ ባለበት ስትገኝ በሉት፣ ከገዳይ ታመልጣለህ፣ ከአጥፊው ታመልጣለህ፣ ከአሳዳጁ ታመልጣለህ። አሳዳጁ በሉት የማይዝ፣ ገዳዩ በሉት የማይገልህ የእግዚአብሔር መገኘት ባለበት ስትገኝ ነው በሉት። መገኘቱ ማምለጫችን ነው። መገኘቱ መሸሸጊያችን፣ መገኘቱ መደበቂያችን ነው። መገኘቱ ከለላችን ነው። ሃሌሉያ! ከእግዚአብሔር መገኘት የሚሻል እዚህ ምድር ላይ የለም። ዳዊት ወደ ሌሎች ጋር አልሄደም። ሳኦል ሊገለው ይፈልጋል። አዎ። ሳኦል እያሳደደው ነው። አዎ። የተለያየ ምክር እየመከረበት ነው። አዎ። እርሱ ግን ይላል ወደ አርማቴን መጣ። ሳሙኤል ወዳለበት፣ ነብዩ ወዳለበት፣ የተቀባው ሰው ወዳለበት መጣ። በጣም የሚገርመኝ ነገር ልንገራችሁ። ታውቃላችሁ፣ ነብዩ ሳሙኤል ሳኦልንም የቀባው ዳዊትንም የቀባው ነብዩ ሳሙኤል ነው። እግዚአብሔር ተናግሮት ዳዊት ከተቀባው ቅባት የተነሳ የእግዚአብሔር ዓይኖች በሱ ላይ ስላረፉ ሳኦል የእድሜ ልኩ ጠላት ነበር። ሊገለው ባየ ቁጥር ሊገለው ነው የሚፈልገው። ዳዊት እኮ ለእስራኤልም ለሳኦልም ያደረገው መልካም ነገር ነው። ነገር ግን ሳኦል ሊገለው ሲያስብ ዳዊት ወደ አርማቴ መጣ። ወደ እግዚአብሔር ሰው ወደ ነብዩ መጣ። ሊሸሽ ሊደበቅ መጣ። ዳዊት ሌላ ምርጫ ለምንድን ነው ብዬ አሰብኩ። ዳዊት ለምንድን ነው ሌላ ቦታ መሄድ ያልፈለገው? ሌላ ቦታ ቶሎ ብሎ ወደ ዋሻ ወይ ወደ እናት አባቱ ቤት ሄዶ ለምንድን ነው ያልተደበቀው ብዬ አሰብኩ። ለካ የእግዚአብሔር ሰዎች፣ እውነተኛ የእግዚአብሔር ሰዎች የሚቀቡ፣ የሚያስተምሩ፣ መንገድ የሚያሳዩ ብቻ ሳይሆኑ የሚሸሽጉም ጭምር ናቸው። በመከራ ቀን በችግር ቀንም ሸሽገው ከእግዚአብሔር ጋር እንድትገናኙ አድርገው የሚያሳልፉ ናቸው። ወደ ሳሙኤል ከሄደ በኋላ ሳሙኤልም ይላል ከአርማቴን ወደ ነዋት ዝራማ ዳዊትን ይዞ ሄደ ይላል። አሁን ዳዊትን ይዞ ሳሙኤል ሄዷል። ከዛ በኋላ ሳኦልም ይላል ንጉሥ ሳኦልም ዳዊት በነዋት እዝራማ እንዳለ ወሬ ደረሰው ይላል። ወሬ ሰማ። አሁን ወሬ ሲሰማ ዳዊት የት ነው ያለው ብሎ ሲጠይቅ ይመስለኛል፣ ሲያፈላልግ ይመስለኛል። የት ነው ያለው ብሎ ሲያጠያይቅ ዳዊትማ ያለው አሉት፣ በነዋት ዝራማ ነው ያለው አሉት። በዚያን ሰዓት ሳኦል ይዛችሁ አምጡልኝ ብሎ መልእክተኞችን ወደ ነዋት እዝራማ ላከ ይላል፣ ሰደደ። አሁን እነዛ መልእክተኞች ከንጉሥ ትእዛዝ ተቀብለው የንጉሥን ሐሳብ ለማስፈጸም፣ የንጉሥን ልብ ለማስደሰት፣ እንግዲህ የንጉሥ መልእክተኛ አስቡት፣ እንደተባለ ነው የሚሆነው፣ እንደተባለ ነው የሚያደርገው። አድርግ የተባለውን እርምጃ ነው የሚወስደው። ወደ ኋላ አይመለስም። ግደል ከተባለ መግደል ነው። ይዘህ አምጣ ከተባለ ይዞ ነው የሚያመጣው። የትም ገብቶ የንጉሱን ሐሳብ ነው የሚያስፈጽሙት። ወደ ነዋት ዝራማ የሳኦልን መልእክት ሰምተው መልእክተኞቹ መጡ ይላል። አሁን ልክ ሲመጡ የነቢያት ጉባኤ ተነስተው ቆመው ይተነብያሉ። የነቢያት ጉባኤ እየተነበዩ እያለ የሚገርማችሁ እነዚህ ሰዎች የእግዚአብሔር መንፈስ ወረደባቸው አይልም። የነቢያት ጉባኤዎች እየተናገሩ ነው፣ እየተነበዩ ነው። ልክ መሪያቸው የሆነው ሳሙኤል፣ የተቀባው ሳሙኤል ተነስቶ ሲቆም ይላል የእግዚአብሔር አብሮነት ከሱ ጋር ስላለ፣ የእግዚአብሔር መንፈስ ከሱ ጋር ስላለ ሲቆም በነዛ ዳዊትን ለመያዝ ይዘው ለመሄድ በመጡት መልእክተኞች ላይ የእግዚአብሔር መንፈስ ወረደ ይላል። ከዛስ ትንቢት ተናገሩ ይላል። ሳሙኤልን ሲያዩ ነው የሚለው። ሳሙኤል ቆመ፣ ነገር ተቀየረ። ምክንያቱም ሳሙኤል በጉባኤው መሃል ሲቆም የእግዚአብሔር ሕልውና አብሮት ቆመ። ሕልውናው፣ መገኘቱ፣ presence ኡ ሊይዙ የመጡ፣ አሳልፈው ሊሰጡ የመጡ፣ እንዲገደል አሳልፈው ሊሰጡ የመጡትን ያዛቸው።
ዛሬ ጠላትን የሚይዝ የእግዚአብሔር ሕልውና በዙሪያ ይንቀሳቀሳል። ነካ አርጉት አጠገባችሁ ላሉ የእግዚአብሔር አብሮነት በሉት። ሊይዙ የመጡትን በሉት ይይዛቸዋል። ሊያደክሙ የመጡትን ያደክማቸዋል። ሊያሳድዱ የመጡትን ይይዛቸዋል፣ ይያዛሉ በሉት። ሃሌሉያ። የታጠቁ ናቸው፣ የተዘጋጁ ናቸው፣ የንጉስ መልእክተኞች ናቸው። ሰፈርተኛ አይደለም የላካቸው፣ የንጉስ መልእክተኞች ናቸው። ግን ሳሙኤል ገና ቆሞ አይተውት ነው የሚል እግዚአብሔር ቃል። ሲያዩት አልቻሉም መያዝ፣ እጃቸውን መዘርጋት ዳዊት ላይ አልቻሉም። ሀሳባቸውን መፈጸም አልቻሉም። ይዘውት ሊሄዱ አይደለም፣ እነሱ ራሱ ተያዙ። ወረደባቸው ይልና ትንቢት ለመናገር የመጡ አይደሉም። ጾም ጸሎት ሲጸልዩ የቆዩ አይደሉም። ጉባኤውን ለመካፈል የመጡ አይደሉም። ለመያዝ የመጡ ናቸው። አይ አንተ እኮ እግዚአብሔርን ፈልገን የመጣው፣ አንቺ እኮ እግዚአብሔርን ፈልገሽ ነው የመጣሽው። የሆነ somebody ን ለመያዝ ለመግደል አልመጣሽም። እግዚአብሔርን ፈልገሽ መተሽማ ያገኝሻል። እግዚአብሔርን ሳይፈልጉ ዳዊትን ለመያዝ የመጡ ከተነኩ እናንተም ትነካላችሁ። ከዛ ምን አለ ይላል፣ ወዲያውኑ እግዚአብሔር መንፈስ ወረደባቸው፣ ትንቢት ይናገሩ ጀመር። በቃ እኔ ምን ይናገሩ አላቅም፣ ግን ተናገሩ ይላል። ምናልባት ስለ ዳዊት መልካምነት ሊናገሩ ይችላል። ተናገሩ። የሚገርማችሁ ከዛ ሳኦል አሁንም ሰማ። በቃ ገቢ ሆነው ቀርተዋል አሉት። አሌሉያ አሌሉያ። ለሳኦል ዳዊትን ገቢ እናደርጋለን ብለው መጥተው ራሳቸው ገቢ ሆነው ቀሩ። አሌሉያ። ጠላታችሁ ገቢ ሆኖ ይቀራል። እናንተን እማርካለሁ ያለ፣ አንበረክካለሁ ያለ፣ እይዛለሁ ያለ፣ ጤናህን፣ ኢኮኖሚን፣ አገልግሎትን ይዤ አንገት አስደፍቼ ከሰው በታች አስቀራለሁ ያለ፣ እሰለጥንብሃለሁ ያለ፣ እገዛሃለሁ ያለ ዛሬ ይያዛል። ይህ presence ይይዘዋል። ህልውናው ይይዘዋል። ንኩት አጠገባችሁ ያለውን ሰው የእግዚአብሔር መንፈስ ባለበት በሉት፣ የእግዚአብሔር ህልውና ባለበት በሉት፣ ጠላት በሉት፣ ባንተ ነገር ላይ ባንቺ ነገር ላይ እጁን በሉት ማሳረፍ አይችልም። Presence ኡ፣ ህልውናው፣ መገኘቱ ይመታዋል በሉት። የሚገርም ልንገራችሁ። ከዛ ሁለተኛ ላከ ይላል። እስቲ ልላክ። የመጀመሪያ በቃ አቅም አጥተው ተብረክርከው እጅ ሰጥተው ሊሆን ይችላል ብሎ ላከ ይላል። ሁለተኛም ላከ። ሁለተኞቹም ሲመጡ መንፈስ ወረደባቸው። ትንቢት እግዚአብሔር አንዴ ከጀመረ ገቢ እያደረገ ይቀጥላል። ያንቺ አምላክ ጀምሯል፣ ይቀጥላል። ያንተ አምላክ ጀምሯል፣ ይቀጥላል። በነገራችን ላይ ዳዊት እኮ ለንግስና የተቀባ ነው። ዳዊትን ገሎ እግዚአብሔር በሱ ላይ ያለውን ፕሮግራም ማጥፋት ነው ጠላት ፕሮግራሙ፣ ግን አልቻለም፣ አይችልም። ሃሌሉያ። አጠገባቸው ላይ ያለው አትቻልም በሉት፣ ህልውናው አያስነካም በሉት፣ የእግዚአብሔር መገኘት በሉት፣ ባለበት ከተገኘ መገኘቱ ራሱ በሉት፣ አንተ በሉት፣ እንድትነካ በሉት፣ አይፈቅድም በሉት። ሶስተኛም ላከ። ሶስተኞቹም የእግዚአብሔር መንፈስ ወረደባቸው፣ ትንቢት ተናገሩ። አራተኛው ላይ ሳኦል አለ፣ ይሄ ነገር ኪሳራ እያመጣብኝ ነው። የላኳቸው ሁሉ ገቢ እየሆኑ ነው። የላኳቸው ሁሉ እየቀሩ ነው። በጠላት ሰፈር ኪሳራ ሆነ። በአንድ ሰው ቤት ላይ ልናገር፣ በአንድ ሰው ስራ፣ በአንድ ሰው አገልግሎት ላይ እንደ እግዚአብሔር ሰው ከተቀበላችሁ እናገራለሁ። አከስራለሁ ብሎ የወጣው ጠላት ከስሮ ተመለሰ። በጤና፣ በህይወት፣ በትዳር፣ በስራ፣ በእንቅስቃሴያችሁ ላይ ኪሳራን ይዞ፣ ውድቀትን ይዞ፣ ጭንገፋን ይዞ፣ ባዶነትን ይዞ የወጣው ጠላታችሁ ዛሬ ማለዳ ከስሮ ተመለሰ። ከሰረ። ኪሳራ በጠላታችሁ ሰፈር ሆነ። ውርደት በጠላታችሁ ሰፈር ሆነ። ሁከት በጠላታችሁ ሰፈር ሆነ። ለእናንተና ለቤታችሁ መነሳት ሆነ። ለእናንተና ለቤታችሁ መለቀቅ ሆነ። ጩኹና አልከስርም በሉ። 2018 ለእኔ የትርፋማ የፍሬያማ ዓመት እንጂ የኪሳራ ዓመት አይደለም። Glory።
የሆነ የሚለቀቅ ኃይል አለ። ካለህበት ያወጣሃል። ካለሽበት ያወጣሻል። ወዳልገባሽበት ዓለም ያስገባሻል። እጅሽን ይዞ ያወጣሻል። ኧረ በኢየሱስ ስም ሆነ። ቻላባላባዲያስ አይደለም አሳልፎ ሊሰጥህ፣ አይደለም ጠላት እጅ ላይ ልገባ፣ አይደለም በጠላት እጅ ላይ ልትወድቅ፣ አይደለም በጠላት እጅ ልትመታ። ሊመታ የወጣውን ይይዘዋል። ሊይዝ የወጣውን ይይዘዋል። ሊገድብ የወጣውን ይመታዋል፣ ይመታዋል። ሰው የሚጎዳው ከእግዚአብሔር መገኘት ውስጥ የወጣ ቀን ነው። እኛ ልንመታ የምንችለው፣ ልንጎዳ የምንችለው ከህልውናው ስንወጣ ነው። አሳ ከውሃው ሲወጣ እንደሚሞት፣ እኛ ግን ከህልውናው ጋር እንቆያለን። ህልውናው ይዋጋልናል። መገኘቱ ይመታልናል። መገኘቱ ይጋርደናል። መገኘቱ ይሰውረናል። ስሙኝ፣ ሶስት ጊዜ ላከ፣ ሶስቴ ከሰረ። ስንቴ ተላከባችሁ? ስንቴ መጡባችሁ? ስትራቴጂ እየቀየሩ፣ ጥበብ እየተጠቀሙ፣ ከቅርብ ሲልኩ ሳይሆንላቸው ሲቀር፣ የሩቆቹ ሲጠቀሙ ሳይሆንላቸው ሲቀር፣ ወዳጅ በሚመስል ሲመጡ ብቻ መልክ እየቀያየረ ተልኮብህ እንደከሰረ በሚቀጥለውም ዘመን አይሳካለት። ትሰማለህ? Jesus። አስቴር መጽሐፍ ላይ የሃማ ሚስት እንደዚህ አለችው፣ አሁን አለችው መውደቅ የጀመርክለት፣ እንዲህ መፍራት የጀመርከው፣ መንቀጥቀጥ የጀመርክለት እሱ አለች አይሁዳዊ ከሆነ እነግርሃለሁ አታሸንፈው። እንደ ወደክ አለች፣ እንደ ተብረከረክ፣ እንደ ደነገጥክ፣ እንደ ፈራ ትቀጥላለህ። አንድ ሲመጣ ሲከስር፣ ሁለተኛው ሲልክ ሲከስር፣ ሶስተኛውን ልሞክር ብሎ ሲልክ ሲከስር፣ አራተኛ ራሱ መጣ። ዋናው ይያዛል። አውጃለሁ። ስለዚህ ጉባኤ ብቻ አይደለም፣ ስለ ምድር አውጃለሁ። ስለ ደቡብ፣ ስለ ምዕራብ፣ ስለ ሰሜን፣ በአራቱ ማዕዘናት ላይ ዋናው ይያዛል። ያስጨነቀ፣ ያስለቀሰ፣ እገላለሁ ያለ፣ አጠፋለሁ ያለ፣ መንገድ ላይ የቆመ፣ በርህን የያዘ ዋናው ይያዛል። ዋናው፣ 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 ዋናው ይያዛል። ዤሊማዳሶ ከቤታችሁ ላይ፣ ከዘራችሁ ላይ ዋኖች እየተያዙ ይወጣሉ። አለቃው ይያዝልሃል። የምድሬ ዋና፣ ምድሪቱን እያናወጠ ያለ፣ ምድሪቱን እያስጨነቀ ያለ፣ ምድሬን እየረበሸ ያለ፣ እያወከ ያለ ዋናው ይያዛል። ሶስቴ ላከ፣ መልእክተኞችን ላከ፣ ይከስራል። ይልካል፣ ይከስራል፣ ይልካል፣ ይከስራል። እንዲህ ይላል። ሳኦልም ይላል ምን አለ ይላል? እጅግ ምን አለ? የሳኦል ቁጣ እጅግ ነደደ ይላል። ከሰራ። ሶስቴ ልኮ ከከሰረ አስቡት፣ ቁጣው ነደደ ይላል። እንዴት ዳዊትን ይዞ መምጣት ያቅታቸዋል? ቁጥራቸው ቢጻፍ ጥሩ ነበር። እንዴት አንድ ዳዊትን፣ ለዛውም ብላቴናውን እንዴት እሱን ይዞ መምጣት ያቅታቸዋል ብሎ ቁጣው ነደደ ይላል። በዚያ ሰዓት እኔ ሄዳለሁ አለ። ችግር የለም፣ ቁጣቸው ሚንደድ አይደለም፣ ቁጣ ምናቸው ሚንደድ ነደደ ይላል። ከዛስ ራሴ ሄዳለሁ አለ፣ ይዘዋለሁ፣ እገለዋለሁ አለ እያለ መጣ ይላል። ጉዞ ጀመረ። አስቡት፣ ጉዞ ጀመረ። መገኘት ወዳለበት ነው እየመጣ ያለው፣ እንዳትረሱ። ጉዞ ጀምሮ እየመጣ እያለ ከዛ እንደዚህ ይላል፣ ወደ ሱኩም ወደ ውሃው ጉድጓድ ደረሰ ይላል። እየመጣ ነው፣ ደርሷል። እንደደረሰ ለአንድ ሰው እንደዚህ አለ፣ ሳሙኤልና ዳዊት ከወዴት ናቸው ንገረኝ ሲለው፣ ሳሙኤልና ዳዊት በነዋት ራማ አሉ አሉ። ልክ ይሄንን ሲሰማ ቀጠለ ጉዞ። የተወሰነ ነው የሄደው።
የእግዚአብሔር ቃል ነዋት ዝራማ ገብቶ የተወሰነ ነው የሄደው። ከዛ መሄድ አልቻለም። እግሩን ያነሳል። የሆነ የመጣበት ነገር አለ። ይኸውልህ አንድ መገለጥ ልንገራችሁ። የላካቸው መልእክተኞች መንገድ ላይ አይደለም የጀመራቸው፣ ሳሙኤልን ሲያዩ ነው፣ ነብዩን ሲያዩ ነው። ሳኦልን የጀመረው ገብቶ አይደለም፣ ጉባኤ ላይ ተገኝቶ አይደለም፣ ሳሙኤልን አይቶ አይደለም። ነገሩ የጀመረው መንገድ ላይ ነው። በአንድ ሰው ቤት እናገራለሁ፣ በአንድ ሰው ህይወት፣ በአንድ ሰው አገልግሎት እናገራለሁ። ሊይዝ የወጣው፣ ሊገል የወጣው፣ ሊያስቆም የወጣው፣ ሊረብሽ የወጣው እዛው ይያዛል። የእግዚአብሔር መገኘት አስባችሁታል? አለቃ ነኝ አለ፣ ጦረኛ ነኝ አለ፣ እኔ ነኝ ንጉስ፣ እኔ ነኝ ብርቱ። ማን ነው ዳዊትን ከእጅ የሚያወጣው? ማን ነው ዳዊትን ከእጅ የሚያስጥለው? ያለ ንጉስ ገና ወደ ጉባኤ ሳይመጣ ይኸውላችሁ በነዋት ዝራማ እነ ሳሙኤል እነ ዳዊት በዚያ ያሉ የነቢያት ጉባኤ ትንቢት ያወራሉ። ጉባኤ መንፈሱ የመጣው መንገድ ላይ ነው። አሁን ይህ በሚቀጥሉ ዘመናት እግዚአብሔር ብሎን የለ ታላቁ revival በኢትዮጵያ ይጀምራል ብሎን የለ እዚህ ጋር ሆነን ቤታችን ሆነን ራላባ ዳላባ ሻላባ ዳጋ እያልን እያልን ሐዋሳ ከተማ የገቡትን አይደለም ገና ሊገቡ ያሉትን በመንገድ ላይ ያሉትን የእግዚአብሔር ኃይል ያገኛቸዋል። የእግዚአብሔር መንፈስ ያገኛቸዋል። የእግዚአብሔር እጅ ያገኛቸዋል። እዩ። ከዛ በቃ አገር ሰላም ነው ብሎ ነው ሳኦል የሚመጣው፣ ሁሉ ሰላም ነው ብሎ በመልእክተኞቹ እየተናደደ እንዴት ይቀራሉ? እንዲህ ነው እንዲህ ያሰለጠንኳቸው፣ እንዲህ ነው እንዲህ የላኳቸው እያለ ነው የሚመጣው። ገና መጥቶ ነዋት ድራማ ሲባል ሰማ አይደል? ጉዞ ጀመረ። እንዲህ ይላል፣ ደስ አይልም? የእግዚአብሔር መንፈስ ይላል በኃይል አንተ አቅም እንዳያገኝ፣ ጉልበቱን እንዳይጠቀም፣ እጁን እንዳይዘረጋ፣ ክፉ እንዳያደርግ፣ ዳዊትን እንዳይዝ፣ ዳዊትን እንዳይገል አድርጎ ወረደበት። ከዛስ ምን ቢሆን ጥሩ ነው? ከዛ ጋር የጀመረ በኢየሱስም በነዋት ድራማ ያሉ ንጉሥ ሳኦል ንጉሥ እንደሆነ ያውቃሉ። ንግስናውን ተወ፣ ክብሩን ተወ፣ ዙፋኑን ተወ። ይሄዳል ወርዶበታል። ምን እንደሚያወራ አያውቅም። ምን እንደሚተነበይ አያውቅም። ምን እንደሚናገር አያውቅም። ትቶታል፣ አስጣለው። ከዛን ይላል እየተነበየ ይላል እየተነበየ አየህ፣ ሳሙኤል ቤት ቀጥታ መጣ። ሲመጣ ነገሩ እዚህ ጋር ነው። ከመንገድ አይደል የጀመረው መንፈሱ ከመንገድ አይደል የያዘው። ልክ ሳሙኤል ጋር መጥቶ ሲቆም እነሱ እኮ ትንቢትን የተናገሩት የእነሱ ችግር አልነበረው። እሱ ግን ይላል ልብሱን የምን ክብር ነው? የምን ንግስና ነው? የምን ገዥነት ነው? የምን ብርታት ነው? የምን ጉልበታም ነኝ ነው? አወለቀው ይላል። አንተ ሊይዝ የመጣው አወለቀ። የጠላትን ትጥቅ የሚያስወልቅ፣ የጠላትን ጦር የሚይዝ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት። ጩና ዛሬ በል፣ ከእግዚአብሔር መገኘት የተነሳ ጠላቴ ይያዛል፣ ትጥቁ ይፈታል፣ ጦሩ ይሰበራል፣ ሕልውናው ስለኔ ይዋጋል። ንጉሥ ልብሱን አወለቀ ማለት ተዋረደ ማለት ነው። መልእክተኞችን ልኮ ትንቢት ሲናገሩ የተናደደ ሳኦል ራሱ መጣ። አሁን መንገድ ነው የጀመረው። መንገድ ላይ የጀመረው ኃይል ሲገባ አልቻለም። የሚያስተነብይ ብቻ አይደለም የሚያስወልቅ ነው። እናገራለሁ። በቀጣዩ ዘመናችሁ፣ በቀጣይ ወራችሁ፣ በቀጣይ ሳምንታችሁ ጠላቶቻችሁን ትጥቅ የሚያስወልቅ የእግዚአብሔር ክብር ወደቀ። ከተማይቱ ላይ፣ ምድሪቱ ላይ፣ ሰፈራችሁ ላይ፣ አካባቢያችሁ ላይ ወረደ። አጠገባችሁ ላይ ነው ያዙት። ህልውናው በቂ ነው በሉት። መገኘቱ በሉት በቂ ነው በሉት። እሱ በተገኘበት ከተገኘ በሉት አንተ አትታገልም፣ አትፈራገጥም።
ህልውናው ራሱ ጠላትህን እያሳደደ ይይዘዋል። ዳዊት ያደረገው ጥሩ፣ እጅግ በጣም ጥሩ ነው። በጣም ጥሩ። ምክንያቱም እሱ ከሳኦል ጋር ቢላተም አይችለውም፣ ንጉስ ነዋ። ግን ዳዊት ያደረገው ህልውናው ባለበት፣ መገኘቱ ባለበት፣ presence ኡ ባለበት ተገኘ። እሱ ለእግዚአብሔር ሲገኝ እግዚአብሔር ደግሞ ሳኦልን አገኘለት። የትኛው ይሻላችኋል? እናንተ መጋጠም ይሻላችኋል ወይስ ጠላታችሁ እግዚአብሔር እንዲገጥምላችሁ ከእሱ ጋር መሆን? የትኛው ነው የሚሻለው? ዳዊት ሳኦልን በዛ ሰዓት ቢዋጋው ሊያሸንፈው አይችልም። የእውነት ነው ምልህ። ጦር ያለው ሳኦል ጋር፣ ሰራዊት ያለው ሳኦል ጋር፣ ዙፋን ያለው ሳኦል ጋር፣ ዳዊት ተቀብቷል። አዎ፣ ግን በዛ ሰዓት ቢወጣ ይመታል። ምክንያቱም ከጦር እያስመለጠ ነው እግዚአብሔር። ሳኦል ፊት ለፊት ነው መግደል የሚፈልገው ዳዊትን። ዳዊት ግን ጥሩ ተጠቀመ፣ ገባ መገኘት ወዳለበት ገባ፣ presence ወደሚገኝበት ሳሙኤል ጋር። ሃሌሉያ። ከሳሙኤል ጋር ደግሞ ያለው መንፈስ የሚገርም መንፈስ ነው፣ ልዩ መንፈስ ነው። ከዛ የሚገርመው በጣም የገረመኝ ልንገራችሁ። ሳኦልም ይላል ዳዊትን የነቢያት ጉባኤም አሉ ሁሉም ልክ ሲያይ ልብሱን ይላል አወለቀ። በቃ አለ፣ ተዋርጃለሁ፣ ምንም አቅም የለኝም፣ አደለም ሊስ አደለም ልገል፣ እኔ ራሱ ይኸው እንደፈለጋችሁ አድርጉኝ፣ አልችልም፣ አቅም የለኝም። እንዲህ ሊያደርገው ማን ነው? መገኘቱ መንገድ ላይ ያገኘው። ዳዊት ውስጥ ላይ ተገኘ፣ እግዚአብሔር መንገድ ላይ ሳኦልን አገኘለት። አንተ ጓዳህ ላይ በእግዚአብሔር መገኘት ሆነ ስትገኝ እግዚአብሔር አደባባዩ ላይ ይዋጋል። አንተ እኮ አልወጣህም። ማን እንደመጣብህ አታቅም። ምን እንደተወራብህ አታቅም። ምን እንደተነሳብህ አታቅም። አንተ በጓዳ ከእግዚአብሔር ሕልውና ጋር ስትቆይ እግዚአብሔር አደባባዩ ላይ ያጸዳልሃል። መንገድን ይጠርገዋል፣ ሰልፍን ይሰለፈዋል፣ ውጊያህን ይዋጋዋል።